ሰላም የተከበራችሁ ውድ የዚህ ታማኝ ቻናል ተከታታዮቼ በሙሉ፣ የከበረ ሰላምታ በአምላክ ስም አቀርብላችኋለሁ። ዛሬ ትንቢታዊ ቃል ይዤላችሁ ወደ እናንተ ቀርቤያለሁ። ህዳር 30 2017፣ እንደዚሁም በፈረንጆቹ ደግሞ ታህሳስ 9 2024 ላይ በመሆን ለእናንተ ከእግዚአብሔር የመጣ ትንቢታዊ ቃላችሁን የምትወስዱበት ሰኞ ቀናችሁ ነው። እናም በዚህ ቀን ላይ የሚሆነውን ነገር ሁሉ እግዚአብሔር ያቀበለኝን ነገር እነግራችኋለሁ። አሁን አብረን እንጸልይ። አባትና አምላክ እግዚአብሔር ሆይ፣ አንተ ድንቅና መካር ኃያል፣ የነገስታት ንጉሥ፣ የጌቶች ጌታ፣ የኃያላን ሁሉ ኃያል እንደሆንክ ዛሬም ቀጥለሃል። በዚህ ቀን ውስጥም ደግሞ በመላው ዓለም የሚገኙትን ውድ የሆኑት ወንድሞችህን፣ እህቶችህን፣ እንደዚሁም ደግሞ መልካም አስተሳሰብ ያላቸውን ቤተሰቦችህን ሁሉ አባዬ ሆይ በመልካም ሁኔታ ዛሬ እንደምታቆያቸው አምናለሁ። እንደዚሁም ደግሞ በመላው ዓለም ላይ በመሆን በጦርነት ለሚታመሱ አገሮች ለዩክሬን፣ ለራሽያ፣ እንደዚሁም ደግሞ በአፍሪካ ውስጥ በኢትዮጵያና በአጎራባች አገሮች መካከል ያለውን ጦርነት ወደ ሰላም እንደምትቀይር እናምናለን። አባትና አምላክ እግዚአብሔር ሆይ፣ አንተ በራሽያ እና በዩክሬን ውስጥ ያለውን ፈጽሞ ጦርነቱን እንደምታቆም አምነናል። እንደዚሁም ደግሞ በእስራኤልና በአጎራባቾቿ መካከል ያለውን ጦርነት ወደ እርቅም እንደምትቀይር አምነናል። ስለዚህም ቀኑን ሁሉ ለበጎ አድርገህ ቀየርክም ብለን ጸለይን። አባትና አምላክ እግዚአብሔር ሆይ፣ ስለ ሁሉም ነገር ስምህ ዛሬም የተከበረ ይሁን። ታኅሳስን በምስጋና ጀመርን ጀመርን ጀመርን። እንግዲህ ስለ ታኅሳስ በመጽሐፍ ቅዱስ ላይ የተነገሩት ብዙ ነገሮች አሉ። ይህ ወር የመልካም ነገርና የጥሩ ነገር ወር በመሆኑ ታኅሳስን ስለ ታኅሳስ ሲወራ፣ ስለ ታኅሳስ ሲነገር፣ እንደዚሁም ታኅሳስ አሰሰ፣ ታኅሳስ ዳሰሰ፣ ታኅሳስ ደግሞ ሰበሰበ ተብሎ ወሩ ይታወቃል። በዚህ December 2024 በወሩ 9 ላይ፣ ስለዚህ ለዚህ ሕዝብ መልካም ነገር ይዘህ እንደመጣክ እኔን ባሪያህን መልእክተኛ ስላደረግከኝ አመሰግንሃለሁ። December, the call for change፣ ታኅሳስ የለውጥ ጥሪ ወር ሆኗል። ከታኅሳስ 1 እስከ ታኅሳስ 16 አጽናፈ ሰማይ ከዚህ ቀን አንስቶ ለለውጥ ሕይወቶን እየመራ ይሄዳል፣ ይቀጥላል። የመለወጥ ኃይል በሕይወታችሁ ውስጥ ያለውን ግልጽነት ለማሟላት የሚያሳዩ መሳሪያዎች ናቸው ይለኛል። ታኅሳስ ለለውጥ ጥሪ ታደርግላችኋለች። God is saying today is your day። እግዚአብሔር ዛሬ የአንተ ቀን ነው ይልሃል። በዚህ ቀን ስሜን በጠራህበት ስፍራና በዋልክበት ቦታ ላይ ሁሉ ተአምራት አለ ይልሃል። Tomorrow is another day. In this day the miracles coming with happily። ይህም ተአምራት ነገ ቀጥሎ ይውልልሃል ይልሃል። ያለህ ነገር ቢኖር ይህን ተአምራት በእምነት መቀበል ነው። ወንድሜ፣ እህቴ፣ ወገኖቼ፣ በመላው ዓለም ላይ የምትገኙት ሁሉ ለዚህ ተአምራታዊ ለሆነ ቀን፣ ወር፣ ዓመት ተጠርታችኋል። ከዚህ ቀን ጀምረህ እንደ ቆርቆሮ ሳይሆን የምትጮኸው እንደ ወርቅ አብለጨልጭሃለሁ፣ አብለጨልጫችኋለሁ ይላችኋል። ከመጽሐፍ ቅዱስ ክፍል ውስጥ እስቲ አንድ ቦታ ልውሰዳችሁና እግዚአብሔርን ቃል ለጥቂት ጊዜ እንከፋፈል።
እንደዚህ የሚል ቃል አለ። በዮሐንስ 6:29 ላይ የሚለውን ቃል እንደዚህ ተብሎ ይነበባል። ይህ የእግዚአብሔር ስራ እርሱ በላከው እንድታምኑ ነው አላቸው። ማን? ክርስቶስ። እንግዲህ እንኪያ አይተን እንድናምን አንተ ምን ምልክት ታደርጋለህ? ምንስ ትሰራለህ? ይበሉ ዘንድ ከሰማይ እንጀራ ስጣቸው ተብሎ እንደተጻፈ አባቶቻችን በምድረ በዳ መና በሉ አሉት። ኢየሱስም እንዲህ አላቸው፣ እውነት እውነት እላችኋለሁ እውነተኛ እንጀራ ከሰማይ የሚሰጣችሁ አባቴ ነው እንጂ ከሰማይ እንጀራ የሰጣችሁ ሙሴ አይደለም። የእግዚአብሔር እንጀራ ከሰማይ የሚወርድ ለዓለም ሕይወትን የሚሰጥ ነውና አላቸው። ስለዚህ ጌታ ሆይ ይህን እንጀራ ዘውትር ስጠን አሉት። እናም ኢየሱስ ክርስቶስ በዚህ ክፍል ላይ ለጠየቁት ጥያቄ መልስ ሰጣቸው። እናም አሁን ያለሁት እኔ ነኝ። አሁን ያለው ሙሴ አይደለም። ሙሴ አገልግሎ በዘመኑ አልፏል። ስለዚህ አሁን በአዲስ ኪዳን ላይ የማገለግላችሁ እኔ ነኝ። እኔም ደግሞ በጠየቃችሁን ጥያቄ የምሰጣችሁ እኔው ራሴ ነኝ። ስለዚህ እኔን ያየ አብን አየ፣ አብን ያየ እኔን ተመልክቷል። ስለዚህ አባቴ ይሰራል እኔም እሰራለሁ አለ። እናም ያንን የሕይወት እንጀራ የምታገኙት ከእኔ ነኝ፣ ያም የሕይወት እንጀራ እኔ ራሴ ነኝ ብሎ ነገራቸው። ስለዚህ እኔ ለዚህ ለሕይወታችሁ እንጀራ የምሰራ ታካቻችሁ ነኝ አለ፣ አብሬያችሁ ነኝ ብሎ በዚህ መሰረት አስረዳቸው። ስለዚህ እውነት እላችኋለሁ ዛሬም በታኅሳስ 9 ላይ ለእናንተ የሆነውን በረከቱን የሚያቀርብላችሁ አምላካችን አባታችን መንፈስ ቅዱስ ሆነው በጋራ በመስራት ለእናንተ ዛሬ ከምትፈልጉበት ወራችሁ ላይ አገጣጠማችሁ፣ ከምትፈልጉበት ቀን ላይ አደረሳችሁ። በዚህ ቀን ውስጥም የእናንተን በረከት የያዘ ማንኛውም ተምች ይሁን ኩብኩባ ይሁን በጌታ በጎበያ ይሁን በጌታ በኢየሱስ ክርስቶስ ስም ከዚህ ወር ላይ ተነቅሎ ሄደ። ወሩ ለእናንተ መልካም ሆኖ ዘልቃል። እንግዲያውስ ከታኅሳስ 1 ጀምራችሁ እስከ ታኅሳስ 16 ባለ ቀን ውስጥ የእናንተ የበረከታችሁን ውጤት መሰብሰብ ቻላችሁ ቻላችሁ ቻላችሁ። እግዚአብሔር ለአንድ ሰው ታማኝነቱንና እምነቱን ካገኘ እግዚአብሔር ያንን ሰው በብዙ በረከትና በብዙ ደስታ በወራቱ ላይ ያገጣጥመዋል። ከመጋረጃው በስተጀርባ ያለውን ነገር ብታውቁ እኔ እናንተም ብሆን ጮሄ እና እልል ብዬ አምላኬን እግዚአብሔርን አመሰግነው ነበረ። ከመጋረጃው ጀርባ የሚሆነው ብታይ ጨለማ ነው። ከመጋረጃው በስተጀርባ የምትሆነው ነገር ብታይ ሞት ነው። ከመጋረጃው በስተጀርባ የሆነውን ነገር ብትሰማ ወይንም ደግሞ ብታይ እያየኸው የተመለከትከው ያለው ነገር ስቃይና ረሃብ ችግር ነው። እና ይህንን ችግር፣ ስቃይ፣ መከራ ማለፍ የምትችለው በእኔ ውስጥ ስትሆን ነው አለ። እኔ ለሕይወት እንጀራ ነኝ አለ። ያንን እንጀራ ደግሞ የማበላ እኔ ነኝ አለ። በዮሐንስ 6:29 ላይ ይህ የእግዚአብሔር ስራ እርሱ በላከው እንድታምኑ እንጂ ጨለማው በሚያመጣውና በጨለማው በሚደረገው ስራ ላይ ሁሉ ፈርተህ እንድትሸሸግ አይደለም። ስለዚህ ከመጋረጃው ጀርባው ያለው ይህ ነገር መሆኑን ካወቅ የሕይወት እንጀራ የሆነው ኢየሱስ ይጠራሃል፣ ይጠራሻል። እኔ ነኝ በዚህ ወር ላይ አሁንም በረከትህን ላትረፈርፍ የምችለው፣ አንበጣና ኩብኩባ የበላባቸውን ዘመኖችን ልመልስልህ የምችለው ይልሃል። ይህ የእግዚአብሔር ስራ እርሱ በላከው ማመን ከጀመርክ እሱ የአንተን ነገር አሁን መስራት ይጀምራል። አሁን እንደታመንከው እልል ስትልለት፣ እንደታመንከው ስታከብረው፣ ምስጋናህን ስትሰጠው እሱ በላከው ባሪያ ጸሎትህን ይሰማዋል፣ ጸሎትህን ያዳምጠዋል፣ ጸሎትህን መልስ ይሰጠዋል። እንግዲህ December the call for change፣ ታህሳስ እናንተን ለለውጥ የጠራችሁ ነው። It is time you blessing፣ ይህ የበረከት ጊዜ ሆኖ ይቆያል። እናም አሁን አንተ እንደ ቆርቆሮ የምትጮህ ሳይሆን እንደ ወርቅ ታሸበርቃለህ፣ እንደ ወርቅ ታሸበርቃለህ፣ እንደ ወርቅ አንጥሬ አወጣሃለሁ ይልሃል። ጨለማውን ወደ ብርሃን እለውጥልሃለሁ ይልሃል። አሁን ስለ አንተ ድህነትን አመጣው ይልሃል። አሁን ስለ አንተ ጥሰህ የምትወጣበትን በር አሳየሁ ይልሃል። አሁን ስለ አንተ moving in your life ይላል። በህይወት ላይ ትንቀሳቀሳለህ ይልሃል። Advance ሁኔታ ልጄ ስለምወድ ይህንን ነገርኩ፣ ስለምወድ ይህን ነገር ነገርኩ። እኔ እናንተም ብሆን ጮሄ እልል እል ነበረ፣ ጮሄ አከብረው ነበረ፣ ጮሄ ምስጋና ይገባሃል እለው ነበረ። እልልታ ይገባሃል፣ አምልኮ ይገባሃል፣ ስግደት ይገባሃል እለው ነበር። ጌታ ከተፈጥሮ በላይ በሆነ መንገድ በሕይወታችሁ አሁን መንቀሳቀስ ጀመረ። December the call for change። ስለዚህ ዛሬ ከታህሳስ 9 2024 ጀምሮ የእናንተ ነገር በለውጥ ጎዳና ውስጥ ገባ። ሁሉንም ነገር በራስህ መንገድ የምትሄድበት ሳይሆን ከተፈጥሮ በላይ በሆነበት supernatural attraction ልዕለ ኃይል፣ በዚህ ኃይል ውስጥ ከአዲስ ወራት ጋር ተገናኘ፣ ከአዲስ ቀን ጋር ተገናኘ፣ ከአዲስ ተአምራት ጋር መገናኘት ጀመር። ስለዚህ በዚህ ሶስተኛው season ላይ በወቅቶቹ ላይ ያለው ነገር ሁሉ እኔ ለአንተ መልካም ነገር አድርጌልሃለሁ ይላል። More harvest አደርጋለህ ይላል። For more harvest ብዙ መሰብሰብ ይሆንልሃል ይላል። ብዙ ያጨድከው ደግሞ ብዙ ፍሬ ይሰጥሃል ይልሃል። እንግዲህ በዚህ ወር ላይ it's time ይልሃል፣ ጊዜው ነው ይላል። ከበቂ አቅራቦት ጋር ካመናችሁ ይህን ቪዲዮ እስከ መጨረሻው ይከታተሉት እና like፣ share add እና እንደዚሁም ደግሞ subscribe ብታደርጉ እኔም ይጠቅመኛል። እስከ ዛሬ subscribe ያላደረጋችሁ subscribe ብታደርጉት ብዙ መስማት የነበረባቸው ሰዎች ባለመስማታቸው ይሄ ነገር እድሉ ለእናንተ ተሰጥቷችሁ ባለማድረጋችሁ አልፏቸዋል። አሁን ግን በአምላክ ፍቅር ርኅራኄ በማድረግ ይህንን subscribe ብታደርጉት ተጠቃሚ እንጂ ተጠቂ ወይም ተጎጂ እንደማትሆኑ እነግራችኋለሁ። ወገኖቼ የኔም ሞገስ እና በረከቴን የምትቀበሉበት ጊዜያችሁ ነው ይላችኋል። ከዚህ ታማኝ እና እውነተኛ ቻናል ካልወጣችሁ ልጆቼ ይላችኋል። በዋናው መንገድ እንጂ ውስጥ ውስጡን ወይ ደግሞ ስርስሩን ሳይሆን በግልጽ መንገድ እኔ እውነትም መንገድም ሕይወት ነኝ ባለው በዛ መንገድ ውስጥ የምትሄዱ ከሆነ ዛሬም ታህሳስ 9 ከበረከታችሁ ጋር መገናኘት ጀመራችሁ ጀመራችሁ ጀመራችሁ። እናም ኑ ኑ ኑ ወደዚህ ይላችኋል። ኑ ኑ ወደፊቴ ቅረቡ ይላችኋል። እግዚአብሔር ከታሰራችሁበት ነገር ላይ ሁሉ ሲፈታችሁ እመለከታለሁ። በሕይወታችሁ ላይ ያሉትን በረከቶችም ሲያንቀሳቅስና ወደ ቀና አቅጣጫም ሲወስዳችሁም እመለከታችኋለሁ። እናም ስለዚህ በዚህ ቀን በመመረጣችሁ እልል ልትሉለት ይገባል። December the call for change፣ ታህሳስ የለውጥ ጥሪ ወራታችሁ ነው። በሄድክበት ቦታ በዋልክበት ስፍራ ላይ ሁሉ ትጨምራለህ፣ ትበዛለህ፣ ትትረፈረፍማለህ ይልሃል። የነካኸው ሁሉ ይባረካል ይልሃል። ምክንያቱም በዙሪያው ስላለው ሳይሆን በውስጥ ያለው እሳተ ገሞራ ነው። የማወራችሁ እግዚአብሔር እየባረካችሁ እንደሆነ ነው። እናም በውስጥ ያለው ይህ እሳተ ገሞራ exposed ሲሆን አያለው። ጠላቶችን ሲበትን አያለው። ጠላቶችን ሲያሳድድ አያለው። በአንድ መንገድ የመጡብን በሰባት መንገድም ሲበትናቸው እመለከታለሁ። እንደዚሁም በመዝሙረ ዳዊት 42 ከቁጥር 11 ላይ የፊቴን መድኃኒቴን አምላኬን አመሰግነው ዘንድ በእግዚአብሔር ታመኚ ይላታል። ምኑን ነው ታመኚ ያለው? ነፍሴን ነው ያለው። ስለዚህ ነፍሴ ሆይ ለምን ታዝኛለሽ? ለምንስ ታውክኛለሽ? የፊቴን መድኃኒት አምላኬን አመሰግነው ዘንድ በእግዚአብሔር ታመኚ ይላል። ታኅሳስ ለእናንተ ለለውጥ ጠርታችኋለች። ዛሬም በማናቸውም ሁኔታ ከዚህ ህዳር 30 እንዳለፈ ወሩ ከገባ ከታህሳስ 1 አንስቶ እስከ ታህሳስ 16 ድረስ እግዚአብሔር ሐዘናችሁን ከእናንተ አነሳው ይላል። ችግራችሁን ከላያችሁ ላይ አነሳው ይላል። በረሃብ ጊዜ ትጠግባለህ ተብሎ ለይስሐቅ እንደተነገረው በረሃብ ጊዜም 30 ሳይሆን 60 ሳይሆን ከዛ በላይ 100 እጥፍ እንዳጨደ፣ 100 እጥፍ ወደ ጎተራው እንደሰበሰበ እናንተም ከዚህ ቀን ጀምሮ መልካም ነገር ሰበሰባችሁ። በሚያስጨንቃችሁና በሚያሰጋችሁ በሚያስፈራችሁ ነገር ላይ ሁሉ አባዬ ወደ በረከት ለወጠው። ክፋትን ወደ በጎነት፣ ጥላቻን ወደ ፍቅር፣ አለመስማማትን ወደ መስማማት፣ እንዲሁም ደግሞ ከመጋረጃው በስተጀርባ ያለውን የክፋትን ኃይል ሁሉ ዓይናችሁ ተከፍቶ የምታዩበት፣ የዘራችሁ ደግሞ ተሰብስቦ ደግሞ ጥሩ ፍሬ የሚያፈራበት ወራችሁን አመጣ። ስለዚህም መዝሙረ ዳዊት እንዳለው ነፍሱ በተጨነቀችና ባዘነች ጊዜ ለነፍሱ መሰከረላት፣ ለነፍሱ ተናገራት። ነፍሴ ሆይ አለ፣ ለምን ትጨነቂያለሽ አለ። አምላክሽ እግዚአብሔር ከአንቺ ጋር ከሆነ ለምንድን ነው የምትሰጊው? ለምንድን ነው የምትፈሪው አላት። እናም እምነት ሰጣት። እምነት ነገራት፣ ለነፍሱ እንድታመን እግዚአብሔር እንድታመን አደረጋት። ስለዚህም ወንድሜ በዚህ ወር ላይ በታህሳስ ወር ላይ አንተም የምታምን ከሆነ እግዚአብሔር የረሃብን ጥሪ ሳይሆን የሚጠራ የበረከትን ጥሪ ያመጣልህ፣ የችግርን ጥሪ ሳይሆን ያመጣልህ የለውጥ ጥሪ ያመጣልህ፣ የመሻሻል ጥሪ ያመጣልህ፣ ባለህበት በምትሰራበት ስፍራ ላይ ሁሉ እድገትን ሰጠክ፣ የደሞዝን ጭማሪ አደረገልህ፣ ኑሮን ማሸነፍ የምትችልበትን ጥበብና ዘዴ ብልሃት ሰጠክ። እናም በዚህ ወር ላይ እቃኝሃለሁ ይልሃል። በዚህ ወር ላይ እመለከትሃለሁ ይልሃል የሰራዊት ጌታ እግዚአብሔር። ክብር ለእሱ ይሁን። ማን ነው እስቲ ከዚህ ነገር ደስተኛ የሆነ፣ በዚህ ትንቢታዊ ቃል ውስጥ በረከቴን አገኘው የሚል አንድ ሰው ካለ ያ ሰው ያመስግን አምላኩን። በእምነት እንጂ በማየት አንመላለስም እንደተባለ በሁለተኛ ቆሮንቶስ 5:7 ላይ እንደተባለው አንተ ዛሬ ታህሳስን በእምነት ነው የተቀበልከው። ስለዚህ ያለፉትን 3 ወራቶች እንኳን ስንመለከት እግዚአብሔር በተነገረው በትንቢታዊ ቃል ላይ ለፍጻሜ ያደረሰን ወር እንደሆነ እና ከዚህ ወር ወቅት ጋር ስላገናኘን እናመሰግናለን። ባለፉት 3 ወራቶች እንኳን ቀድመን ወሩን ገብተናል ብለን በተነበይንበት እግዚአብሔር በድንቅና በተአምራት እየጎበኛቸው ያሉት ሰዎች ምስክርነትን ስላላጓደሉኝ አመሰግናለሁ። እኔም ደግሞ የእነሱ ምስክርነት ሰምቼ በአምላክ ፊት አቅርቤያችኋለሁ። አምላክ ይባርካችሁ። አሁንም ከዚህ ከምስክርነት አትጓደሉ እላችኋለሁ። እናም አንድ ሰው ማን ነው የሰማኝ? ከታህሳስ 1 አንስቶ እስከ ታህሳስ 16 ቀን ተአምራቴ ተፈጸመ፣ በሮቼ ተከፈተ ያለ ያ ሰው በሩ እንደተከፈተለት ቆየ። በራእይ 3:8 ላይ እግዚአብሔር እየተናገረ ያለው ነገር አለ። በፊትህ የተከፈተን በር ሰጥቼሃለሁ፣ ማንም ሊዘጋው አይችልም ያለው፣ ስራህን አውቃለሁ፣ እነሆ በአንተ ፊት የተከፈተ በር ሰጥቼሃለሁ፣ ማንም ማንም ሳይሆን ማንም ሊዘጋው አይችልም አለ። Other ወይንም በሌላ አባባል who can antagonist me አለ። ማን ነው እኔን ይህን በር ለመዝጋት የሚቋቋመኝ ወይም resist የሚያደርገኝ ይላል የሰራዊት ጌታ እግዚአብሔር። እናም በዚህ ቀን ላይ የአንተ ነገር እንደተከፈተ ቆየ። እናም ያ በሩ ሲከፈት የበሩን ቁልፍ ያየሁት የወርቅ እጀታ ነው። በዚህ የወርቅ እጀታ ለአንተ ስጠው አለ። ላመነኝ በዚህ ሰዓት ላይ በዚህ ጊዜ ላይ ከዚህ ቻናል ላይ ተቀላቅሎ ላዳመጠኝ፣ ለሰማኝ፣ በእምነት ደግሞ ነገሮችን ላዋሃደ ለዛ ሰው ይህን ቁልፍ ስጥ አለ። ወንድሜ የዛ ቁልፍ ተቀባይ እኔ ነኝ ካልክ ይኸው በጌታ በኢየሱስ ክርስቶስም ቁልፉን ተቀበል። ይህ ቁልፍ በምወዳቸው ወይንም ደግሞ ለምወዳቸው ልጆቼ የተቀረጸ ነው ይለኛል። ስለዚህ በዚህ ቁልፍ ትፈውስበታለህ፣ በዚህ ቁልፍ የጠላትን አፍ ትዘጋበታለህ፣ በዚህ ቁልፍ አጋንንትንና ደዌን፣ ስቃይን፣ መከራን ታባረርበታለህ። ከዚህ ከታህሳስ 1 ጀምሮ እስከ 16 ባለ ቀን ውስጥ በረከትህን መሰብሰብ ጀመርክ። እናም ወንድሜ ጊዜ የተቆለፈበትን በሮች እየከፈትኩልህ ነው ይልሃል። ጊዜ የዘጋብህን ነገሮች ሁሉ እየፈወስኩልህ ነው ይልሃል። በሕይወት ውስጥ ታምራት ጀመረ። ይህ ፈውስና ተሐድሶ ቀላቅሎ መጣልህ ይላል። ፈውስ አለ፣ ተሐድሶ አለ፣ አዲስ ነገር አለ። አሮጌው ነገር ሸሽቶ ሄዷል። ስለዚህ ከዚህ አዲስ ተአምራት ጋር በዚህ ታኅሳስ 9 መገናኘት ስለጀመርክ ጌታ አምላክህን አመስግነው። በዚህ ወር ላይ ትልቁን የምርታማነትን ቁልፍ ሰጠሁ ይልሃል። ከአጽናፈ ዓለሙ የተቀበልኩትን ይህንን ቁልፍ ለዚህ ቻናል ላይ ተከታትሎ ላዳመጠ ለዛ ሰው አቀበልኩት። በዚህ ወር ትልቁን የምርታማነትን በረከት ደግሞ አሜን ብሎ ለተቀበለ አገኘ። ጊዜው የምተኛበት ሳይሆን ዘርህን የምትሰበስብበት፣ ዘርህን ወደ ጎተራ የምትከትበት ጊዜ በመሆኑ ነቅተህ ወሩን ጠብቅ ይልሃል። ነቅተህ ወሩን እጨድ ይልሃል። ነቅተህ ያጨድከውን ወደ ጎተራው ክተት ይልሃል። ጊዜው አሁን ነው ይልሃል። እንደገና ፈገግ እንድትልም አደርግሃለሁ ይላል። በታኅሳስም ከሃርሞኒ ጋር ከደስታ ጋር አገናኛሃለሁ ይላል። እናም ይህ ወር የኔ ወር ነው ላላችሁት በአጠቃላይ ክብርና ምስጋና ለአምላክ ስጡት። በዚህ ወር አንተም ደግሞ ብቻህን አይደለም አለ። በዚህ ወር አዝነህ በዚህ ወር ቆዝመህ የምትቀመጥበት አይደለም። እኔ ከክብር ወደ ክብር፣ ከኃይል ወደ ኃይል፣ ከብርታት ወደ ብርታት፣ እንዲሁም ደግሞ በሕይወት ውስጥ ደግሞ ደከመብኝ ያልከውን ነገር ኃይልና አቅም ሰጥቼክ የማሻግር ወራት በመሆኑ በእልልታ ተቀበል ይለዋል። ስለዚህ አንድ ሰው relax ይበለኛ፣ በሱ ታመምኩ ይበለኛ፣ በሱ ጸናሁ ይበለኛ፣ በሱ ተደሰትኩ ይበለኛ። እና ይህንን አስደናቂ ነገር ለአንተ በመስጠቱ አሁንም ደግሜ ደጋግሜ የማሳስብህ አመስግነው፣ አመስግነው፣ አመስግነው ነው። እናም በዚህ ወር ላይ እቅዶች ተፈጻሚነት አገኙ፣ ጉዳዮች ተሰሚነት አገኙ፣ ክስ የተከሰስክባቸው ነገሮች ሁሉ ስለዚህ ከተከሰስክበት ክስ ነፃ መሆን ቻልክ። በእውነቱ በዚህ አገኘሁ ይልሃል አባቴ፣ በዚህ ስላገኘሁ ደስ ብሎኛል ይልሃል። አባትህ የሚደሰትበትን ነገር ካገኘህ አንተም ደግሞ ደስታህን ለሌሎቹ አካፍላቸው። እንደገና አስደስትሃለሁ፣ ከዚህም የበለጠ ነገር አደርግልሃለሁ ይልሃል። ታኅሳስ እናንተን ለምንድን ነው የጠራችሁ? ታኅሳስ እናንተን ለለውጥ ጠርታችኋለች። ስለዚህ በዚህ የለውጥ ተካፋይ በመሆናችሁ ደስ አላችሁ። እንኳን ደስ አላችሁ፣ እንኳን ደስ አላችሁ። አባዬና አምላኬ እግዚአብሔር ሆይ ከዚህ ከጠበቃችሁኝ እዚህ ውስጥ ታገኙኛላችሁ አለ። በዚህ ውስጥ የተገኛችሁት ደግሞ እናንተ እልልታችሁን ጨምራችሁ ለአምላክ ለአባት ለእግዚአብሔር ስጡት፣ ለመንፈስ ቅዱስ ስጡት፣ ለልጁ ለኢየሱስ ክርስቶስ ስጡት። በእግዚአብሔር ስም ወሩ የለውጥ ጊዜ ሆነላችሁ። ለውጡ የሰላም ጊዜ ሆነላችሁ። ለውጡ የመትረፍረፍ ጊዜ ሆነላችሁ። ለውጡ የመብዛት ጊዜ ሆነላችሁ። ለውጡ harvest፣ ለውጡ የ harmony ሆነላችሁ። በአምላክ ስም ተፈጸመ፣ ተፈጸመ።